ወደ መሃል አገር። ድሮ ድሮ ነው አሉ አበበች ደራራ የተባለች ጸዴ ጸጉረ ፓንክ ድምፀ መረዋ ድምፃዊት ቄጠማዬ ሰመመኔ በላንጋኖ አድርገህ ግባ ሻሸመኔ፣ ጽጌሬዳ የኔ አበባ በናዝሬት አድርገህ ግባ አዲስ አበባ ብላ ውሃ አጣጯን ወዳለችበት ሀገር እንዲመጣ ስለጠቆመችው የኢትዮጵያ መንግስት ኦነግን ነው አቅጣጫ የመራችው ብሎ አሰራት። ኦነግ በላንጋኖ አቋርጦ በሻሸመኔ በኩል ወደ አዲስ አበባ እንደሚመጣ አያውቅም ነበር ማለት ነው። ታዲያ መጠርጠርን ከመንግስታት የተማርን እኛ ከሰሞኑ ቦሌ ላይ የተፈጠረውን ከታዘብን በኋላ የትኛው ሙዚቀኛ ይሆን ደግሞ ፋኖን መንገድ እየመራ ቦሌ ያደረሰው ብለን ስንጠይቅ መልሱን እንዲያገኘ ነው። ሰላም ጤና ይስጥልን ውድ የቻናላችን ቤተኞች፣ እንደ ጅማት የከረረው እንደ ሬት የመረረው ፖለቲካ እንዲረግብ ለጨዋታ መጣ ነው እንጂ ከላይ የተጠቀሰው ታሪክ እውነት እንዳልሆነ እየተገነዘባችሁልን ያሳለፍነውን ሳምንት ወደምንቃኝበት መሰናዷችን እንሻገር። ያለፈው ሳምንት ብዙ እውነቶችን አስመልክቶን አልፏል። ከእውነቱ ሁሉ በሰዎች ጆሮ የነገሰው በሳምንቱ መጨረሻ አካባቢ የፋኖ ታጣቂዎች በመንግስት ወታደሮች ላይ የከፈቱት ድንገተኛ ተኩስ ነው። ተኩሱ ቦሌ ላይ መሆኑ ከሺሻ ፍንዳታ ሌላ ጩኸት የማያውቁ የመንደሩን ሰዎች ያስደነገጠ ሲሆን ክስተቱ የተፈጠረው መንግስት እንደ እጄ መዳፍ አውቀዋለሁ በሚለው የከተማዋ እምብርት መሃል መሆኑ ሌላው አስገራሚ ክስተት ነበር። የእያዩ ፈንገስ ደራሲ የሆነው በረከት በላይነህ ከሰሞኑ ባደረገው አንድ ቃለ መጠይቅ ላይ የኢትዮጵያ መንግስታት በደንብ ማስተዳደር የሚችሉት ከቦሌ እስከ 4 ኪሎ ያለውን አስፓልት ብቻ ነው ብሎ ነበር። የሰሞኑ ጥቃት ግን ይህንን የሚያሳጣ ይመስላል። ከዚህ ክስተት ባለፈ ባሳለፍነው ሳምንት አንድ የኦነግ አመራር መገደላቸው የተሰማ ሲሆን ተወዳጁ ሙዚቀኛ ሙሉቀን መለሰ የሚያረፈው እንዲሁ በዚህ ሳምንት ነበር። በኢትዮጵያ ግለሰቦች ግድያና የጅምላ ግድያዎች በጣም ከመለመዳቸው የተነሳ ከተፈጥሯዊ ሞት እኩል መነገራቸው እጅግ የሚያስደነግጥ፣ ዘመኑ የደረሰበትን የዝቅጠት ጥግ የሚያሳይ ነው። ከዚህ ጋር በተያያዘ አምነስቲ ኢንተርናሽናል የተባለው የሰብአዊ መብት ተቋም በጣም አስደንግጦኛል ያለውን ሪፖርት በዚህ ሳምንት አውጥቷል። ተቋሙ በሪፖርቱ ላይ በሀገሪቱ የጅምላ ግድያዎች ተለምደዋል ሲል ልካችንን ያሳየናል። ይህን መረጃን በዝርዝር ይዘነዋል። ከዚህ በተጨማሪ በስልክ አምባ ደረሰ ስለተባለው የንጹሐን ሞት፣ ሐራጅ ስለወጣው የዝነኛው ሰው ቤት እና የሀገሪቱን ባንኮች ብድር ስለተቆጣጠሩ ጥቂት ባለሀብቶች እንዲሁም ከሀገር ወጣ ብለን ኢራን ጦርነት ስለመጀመሩ አጫጭር መረጃዎችን እናቀርብላችኋለን። ቆይታችሁ ከኛ ጋር ይሁን። የተቋሙ ድንጋጤ። በኢትዮጵያ የጅምላ ግድያ ማድረግ መለመዱ አስደንግጦኛል ያለው አምነስቲ ኢንተርናሽናል ነው። ከትግራይ ጦርነት በኋላ 50 የሚደርሱ የጅምላ ፍጅቶች በዚች ጉስቁል ሀገር ተከናውነዋል። ዓለም አቀፉ የሰብአዊ መብት ተቋም እዛም እዚህም የጅምላ ግድያ ይደረጋል፣ ይህ አካሄድ እጅግ አሳሳቢ ነው ሲል ተናግሯል። በጥር ወር በአማራ ክልል መራዊ ከተማ የተፈጸመ የጅምላ ግድያን አስመልክቶ አምነስቲ ባወጣው መግለጫ የመንግስት ቸልተኛነት ለከፋ ጉዳት አጋላጭ ሆኗል በማለት ወቅሷል። በአማራ ክልል ጥር 21 ዓመታዊ ንግስ ክብረ በዓል በነበረበት ዕለት ከ50 የሚበልጡ ሰዎች መገደላቸውን መረጃ አግኝቻለሁ ያለው የመብት ድርጅቱ ከ20 የሚበልጡ አስክሬኖች በመንገድ ላይ ተጥሎ የሚያሳይ የሳተላይት ምስል አጋርቷል። የኢትዮጵያ መንግስት ተአማኒነት ያለው ጥረት አለማድረጉ የተገደሉ ቤተሰቦች ፍትህ እንዳያገኙ፣ መሰል ወንጀሎች ለመከላከል እንዳይቻልና ለከፋ ጉዳት የሚያጋልጥ ሆኗል ሲል አምነስቲ ኢንተርናሽናል መንግስትን ወቅሷል። ከ3 ሳምንታት በፊት የመራዊ ጥቃትን በተመለከተ የመጀመሪያ ደረጃ ግኝቶችን ለኢትዮጵያ መንግስት መላኩን ያስታወቀው ድርጅቱ እስካሁን ምላሽ እንዳላገኘና እየተጠባበቀ መሆኑን ገልጿል። አምነስቲ ኢንተርናሽናል በግድያው የኢትዮጵያ መከላከያ ሰራዊት አባላት ለፋኖ የሚዋጉ ሰዎችን ቤት ለቤት በመፈለግ እንደወሰዱና አንዳንዶችን ደግሞ ያሉበትን እንዲጠቁሙ በማስገደድ ከቤት እየወሰዱ እንደገደሉ አመልክቷል። ከአንድ ዓመት በፊት የመንግስታቱ ድርጅት መርማሪዎች ይፋ እንዳደረጉት ከሆነ ለ2 ዓመታት በጦርነት ውስጥ በቆዩ የትግራይ ክልል ብቻ ከፈረንጆቹ 2020 ጀምሮ ከ48 በላይ ትላልቅ ግድያዎች ተፈጽመዋል። ስልክ አምባ። በኦሮሚያ ክልል ስለተደረገ የጅምላ ግድያ መስማት ከተለመዱ አሰቃቂ ዜናዎች መሃል አንዱ ነው። በያዝነው ሳምንትም እንዲሁ በኦሮሚያ ክልል በምዕራብ ሸዋ ዞን ኖኖ ወረዳ ስልክ አምባ ከተማ ታጣቂዎች በፈጸሙ ጥቃት 12 ሰዎች መገደላቸውን ከአካባቢው ሰዎች የሰማው የአሜሪካ ድምፅ ራዲዮ ነው። ለቪኦኤ ቃላቸውን የሰጡ የዓይን እማኞች ጥቃቱ በአምስት ቀበሌዎች መደረጉን ገልጸው ጥቃቱን ያደረሰው የኦሮሞ ነጻነት ሰራዊት ነኝ የሚለው ሸኔ መሆኑንም ተናግረዋል። ከሟቾች አብዛኞቹ የአማራ ብሔር ተወላጆች መሆናቸውንም ሰዎቹ ተናግረዋል። ወደ 60 የሚጠጋ የቀበሌው ነዋሪዎችን ቤትና እህል ጭምር የያዘ ጎተራ መቃጠሉንና በርካቶች ቤት ንብረታቸውን እየተዉ ለነፍሳቸው ሲሉ መሸሻቸው ተነግሯል። ከ100 በላይ ከብቶችን በታጣቂ ወታደሮች እየተነዱ ተወስደዋል። ሸኔ ጥቃቱን አድርሶ የገደለውን ገድሎ ያቃጠለውን አውድሞ በእጁ የያዘውንም ዘርፎ መሄድ ሲጀምር ያረፈዱ የመንግስት ኃይሎች ደርሰው ተኩስ ለመክፈት ቢሞክሩም ስለተገኘ ውጤት የሚታወቅ ነገር የለም። ለሬዲዮ ጣቢያው ቃላቸውን የሰጡ አንድ አርሶ አደር እኛ ገበሬዎች ነን፣ ምንም ኃይል የለን፣ አቅም የለን፣ በጣም ነው ጉዳት የደረሰብን ያሉ ሲሆን ሴቶችን፣ አዛውንቶችን፣ ከብቶችን በማሸሽ ወደ ጫካ ማስመለጥ እንደተቻለ፣ አቅም የሌላቸው አዛውንቶች ግን መገደላቸውን እነሱንም ሲቀብሩ እንዳመሹ ተናግረዋል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአካባቢው በታጣቂዎች ግጭት ተነስቶ 11 ሰዎች ሕይወታቸው እንዳለፈ ከአካባቢው መረጃ እንደደረሰው ገልጾ መረጃውን ለማጣራት ጥረት ላይ መሆኑን አመልክቷል። የኦሮሞ ነጻነት ሰራዊት ለቪኦኤ በሰጠው ቃል በነዋሪዎች የቀረበበትን ክስ አስተባብሎ እኛ እንዲህ አይነት ድርጊት ውስጥ እጃችን የለበትም ብሏል። ጉዳዩ በገለልተኛ አካል ምርመራ ሊደረግበት ይገባል ሲልም ገልጿል። የክልሉ መንግስት በበኩሉ እስካሁን በይፋ የሰጠው መረጃ የለም። እንዲህ እንዲህ እያለ መግደል፣ መቅበርና ማልቀስ በኢትዮጵያ የሰርክ ተግባር ሆኗል። ስደተኛው ቱጃር። በተለያዩ የአገሪቱ የግል ባንኮች ውዝፍ ዕዳ እንዳለባቸው ይነገራል። ከሰሞኑ እንኳ ሁለት የግል ባንኮች በተከታታይ ንብረቶቻቸውን ለጨረታ አውጥተውባቸዋል። ስንት ተብሎለት የተመረቀ የዘይት ፋብሪካቸው አንድ ጊዜ አምርቶ ስራ አቁሟል። ሰውየው ወርቁ አይተነው ናቸው፣ ዝነኛው ሚሊዮነር። በያዝነው ሳምንት ዘመን ባንክ በ5 ቢሊዮን ብር የገነቡትን የዘይት ፋብሪካ አስይዘው የገዙትን የመኖሪያ ቤት በጨረታ ሊሸጥ መሆኑን ካሳወቀ በኋላ ስማቸው በስፋት ሲነሳ ሰንብቷል። በአዲስ አበባ የካ ክፍለ ከተማ የሚገኘው ባለ 3 ወለል ህንፃ ስፋቱ 1403 ካሬ ሜትር ሲሆን ባለሀብቱ WA የምግብ ዘይት ማጣሪያ በተባለ ፋብሪካቸው ስም ነበር ተበድረው ቤቱን የገዙት። በአማራ ክልል ደብረ ማርቆስ ከተማ የሚገኘው WA የዘይት ፋብሪካ በ5 ቢሊዮን ብር ኢንቨስትመንት ተገንብቶ በ2013 ዓ.ም ሲመረቅ ጠቅላይ ሚኒስትር አብይ አህመድና ባለሀብቱ የተገባበዙት የወርቅ ሀብል የደነሱበት ዘፈን ሳይቀር ይታወሳል። ይሁን እንጂ ከአንድ ዓመት በፊት በውጭ ምንዛሬ፣ በግብዓት እጥረትና የግብር ጫናዎች ምክንያት የዘይት ፋብሪካው ምርቱ መቆሙ ተዘግቧል። የዘይት ፋብሪካው ዓመታዊ በጀት 203.6 ሚሊዮን ዶላር ሲሆን ከዚህ ገንዘብ ውስጥ 131 ሚሊዮን ዶላር የሚጠጋው ድፍድፍ ዘይት ከውጭ ለማስገባት፣ 53 ሚሊዮን ዶላር ለሌሎች ኬሚካሎችና 19 ሚሊዮን ዶላር የሚጠጋው የማሸጊያ ዕቃዎች ወደ ሀገር ውስጥ ለማስገባት የሚውል ነው። በቀን 1.3 ሚሊዮን ሊትር የምግብ ዘይት የማምረት አቅም አለው ተብሎለት የነበረው WA ዘይት ማቀነባበሪያ ፋብሪካ የምርት ግብዓቶችን ከውጭ ማስመጣት የቻለው አንድ ጊዜ ብቻ ሲሆን ፋብሪካው ከተመረቀበት ጊዜ አንስቶ ያመረተው አንድ ጊዜ ብቻ ነው። በትልቅ ኢንቨስትመንት የተገነባው ፋብሪካው በመጨረሻም ለባለቤቱ የዋለው አንድ ውለታ በስሙ ብድር ማስገኘቱ ብቻ ነበር። እሱም ቢሆን በባንኮቹ ለጨረታ ወጥቷል። ዘመን ባንክ ባለሶስት ወለል የሆነውን ቤት በ62.7 ሚሊዮን ብር የመነሻ ዋጋ ለጨረታ ያቀረበው ሲሆን ግንቦት 2 ቀን 2016 ዓ.ም በዘመን ባንክ ዋና መስሪያ ቤት ጨረታው ይከፈታል። የጨረታ ሰነዱን በበላይነት የሚቆጣጠረው ዘመን ባንክ አሸናፊ የሆኑ ተጫራቾች የግዢውን ዋጋ ግማሽ የሚደርስ ብር ከባንኩ ሊያገኙ ይችላሉ ብሏል። ከወራት በፊት አቢሲኒያ ባንክ በቂርቆስ ክፍለ ከተማ አዲስ አበባ የሚገኘውን መኖሪያ ቤት በ40.3 ሚሊዮን ብር መነሻ ዋጋ ለጨረታ ማቅረቡ ይታወሳል። ባለሀብቱ አቶ ወርቁ አይተነው አሁን ያሉት ከሀገር ውጭ መሆኑ ይታወቃል። ቱጃሮቹ ተበዳሪዎች። ዕዳ ፍራ ቦምብ አትፍራ ብሎ ተረት በዚህ ዘመን አይሰራም። ለመስራት መበደር አለብህ። ችግሩ ተበድረህ ያልሰራህበት እንደሆን ነው። ጥቂት ተበዳሪዎች ከበርካታ ባንኮች ተደጋጋሚ ብድሮችን የሚወስዱ እንደሆነ በተለያዩ ጊዜያት የኢትዮጵያ ብሔራዊ ባንክ ኃላፊዎች ሲገልጹ ነበር። ከባንኩ የሚወጡ ሪፖርቶችም ይህን የሚያሳዩ ሲሆን ብሔራዊ ባንክ አሁን እየከለሳቸው ባሉት ሕጎች አማካይነት ይህን ድርጊት ለማስቆም እያሰበ እንደሆነ ሪፖርተር ከባንኩ ከፍተኛ ኃላፊ አረጋግጧል። ስማቸው እንዳይጠቀስ የፈለጉ አንድ የብሔራዊ ባንክ የስራ ኃላፊ እንደገለጹት ተበዳሪዎች ከሁሉም ባንኮች ጋር በአንድ ጊዜ እየሰሩ የሚያንቀሳቅሱት የንግድ ስራ ቢበላሽ ብድር የሰጧቸውን ሁሉንም ባንኮች በአንድ ጊዜ ችግር ውስጥ ሲከቱ በተደጋጋሚ ታይቷል። በሁሉም ባንኮች በሚባል ደረጃ ከፍተኛ ተበዳሪ የሆኑ አንድ አይነት ሆኖ እናገኛቸዋለን ያሉት ኃላፊው ይህን አይነት የክምችት ችግር ከመቆጣጠር አንጻርም ብሔራዊ ባንክ ያልሰራበት ዘርፍ እንደሆነ ተናግረዋል። አሁን የባንኮችን ሀብት እየተጠቀሙበት ያሉት በጣት የሚቆጠሩ መሆናቸውንም ገልጸዋል። ከ18 ባንኮች እየሄደ ብር የሚወስድ ድርጅት አለ። ይህ ድርጅት ችግር ገጠመው ማለት ሁሉም ባንኮች ናቸው የሚጎዱት ብለዋል። ብሔራዊ ባንክ ሐሙስ ሚያዝያ 3 ቀን 2016 ዓ.ም ይፋ ባደረገው የፋይናንስ stability ሪፖርት ላይ እንደተጠቀሰው የባንክ ብድሮች በጥቂት ተበዳሪዎች እጅ ተከማችተው ይገኛሉ። በአገሪቱ ያሉት ሁሉም ባንኮች እስካለፈው ዓመት ሰኔ መጨረሻ ድረስ በስራ ላይ ከዋሉት አጠቃላይ 1.9 ትሪሊየን ብር ብድር ውስጥ 23.5 በመቶን ያበደሩት ለ10 ተበዳሪዎች እንደሆነ በሪፖርቱ ተጠቅሷል። ከፍተኞቹ 10 ተበዳሪዎች ከአጠቃላይ ባንክ ብድር መጠን ውስጥ በ2014 ዓ.ም መጨረሻ ላይ ከነበረው 18.7 በመቶ ነው በ2015 ዓ.ም መገባደጃ ላይ ወደ 23.5 ያደገ ነው ተብሏል። የባንክ አገልግሎቶችና የፋይናንስ ዘርፉ በተወሰኑ ዘርፎች፣ አካባቢዎችና በጥቂት ተበዳሪዎች ላይ ብቻ በከፍተኛ መጠን ተከማችቶ የሚገኝ መሆኑን ጥናት በማድረግ እንደተደረሰበትና ውጤቱም ድንጋጤ መፍጠሩን የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ባለፈው ሳምንት በአንድ መድረክ መግለጻቸው መዘገባችን የሚታወስ ነው። በኢትዮጵያ መታወቅ ያለበት ነገር ቢኖር የአገሪቱ ፋይናንስ በተወሰነ ዘርፍ ተከማችቶ ይገኛል። ዘርፉ በተወሰነ አካባቢ መከማቸቱ በእጅጉ የሚያስገርም ነው ሲሉ አቶ ማሞ ገልጸው ለምን በተወሰኑ አካባቢዎች ላይ ትኩረት እንዳደረገ ስናይ አስደንግጦናል ብለው ነበር። አሁን ባለው አሰራር ግለሰቦች የባንክ አክሲዮን ሲገዙ የአክሲዮን መጠናቸው በአንድ ባንክ ውስጥ ከ5% እንዳይበልጥ በሕግ የሚገደዱ ሲሆን ያላቸው የአክሲዮን መጠን ከ2 እስከ 5% ከሆነ ደግሞ ከፍተኛ ባለ አክሲዮን ተብሎ ይመደባሉ። በስራ ላይ ያለው ሕግ አንድ ባንክ ላይ ከፍተኛ ባለ አክሲዮን ተብሎ የተመደበን አካል በሌላ ባንክ ላይ አክሲዮን የመግዛት እድል እንዳይኖር የሚያደርግ በመሆኑ ይህም ሕግ ባለቤትነት በጥቂት አካላት ላይ ብቻ እንዳይወድቅ የሚያደርግ ነው።
በብድር አወሳሰድ ላይም ተመሳሳይ ነገር እንዲደረግና ጥቂት አካላት የባንክ ብድርን እየወሰዱ ያለበትን አሰራር ለማስቀረት በሚወጣው ሕግ ላይ ማሻሻያው እንደሚደረግ ነው ስማቸው እንዳይጠቀስ የፈለጉት ኃላፊ ለሪፖርተር የገለጹት። ልክ የአክሲዮን ድርሻ የሚተዳደርበት አይነት ሕግ ነው ለዚህም የሚዘጋጀው ብለዋል። እየተስተካከለ ያለው የባንክ ስራ አዋጅ በብሔራዊ ባንክ ተጠናቆ ወደ ሚኒስትሮች ምክር ቤት አለመላኩን፣ ነገር ግን እንደ ዓለም ባንክና የዓለም የገንዘብ ድርጅት ወይም አይኤምኤፍ አይነት ተቋማት እያዩት አስተያየታቸውን እየሰጡበት መሆኑንም ኃላፊው ገልጸዋል ሲል የዘገበው ሪፖርተር ጋዜጣ ነው። ኢራን ተነሳች። የመካከለኛው ምስራቅ ጦርነት ይበርዳል ሲባል ይባስ አገርሽቶበታል። በእስራኤልና ሐማስ መሃል የነበረው ጦርነት ከየመን ሁቲን፣ ከሊባኖስ ሄዝቦላን ቀላቅሎ እንደቀጠለ ይታወቃል። አሁን ደግሞ በግልጽ የአካባቢውን ዝምተኛ ግዛት ወደ ጦርነቱ ቀላቅሏል። ኢራን ከ300 በላይ ድሮኖችንና ሚሳይሎችን ወደ እስራኤል ተኩሳለች። አሜሪካና እስራኤልም የኢራንን ጥቃት ሲከላከሉ አድረዋል። ከ12 ቀናት በፊት እስራኤል በሶሪያ የኢራን ቆንስላ ጽሕፈት ቤት ላይ እንደፈጸመችው በተነገረ የአየር ጥቃት ከፍተኛ የኢራን ጄኔራልን ጨምሮ 13 ሰዎች መገደላቸው የሚታወስ ነው። ለግድያው ኃላፊነት የወሰደ አካል ባይኖርም ኢራን ከደመኛው እስራኤል ውጭ የምትጠረጥረው ሀገር የላትም። በመሆኑም ለቀናት ዝምተኛው አናብስት መቼ የሆነ የበቀል ክንዷን የምታነሳው በሚል ስትጠበቅ ከርማለች። እስራኤልም በአንጻሩ ማንም ይምጣ ራሴን ለመከላከል ዝግጁ ነኝ ስትል ከርማለች። ሌሊቱን በተሰማ መረጃ ታዲያ ኢራን የሚጠበቅ የበቀል እርምጃዋን ጀምራለች። እስካሁን ከ300 በላይ ጥቃት መሞከሩም ነው የተሰማው። እስራኤል በበኩሏ 90%ቱን ሙከራ አክሽፌያለሁ ብላለች። የአሜሪካ ጦርም እስራኤልን እየተከላከለ ሲሆን እስራኤልን ለማጥቃት የተላኩ ድሮኖችን መትቶ መጣሉን አመልክቷል። የዩኬ አየር ኃይልም እስራኤልን እንዲያጠቁ የተላኩ ድሮኖችን መትቶ ጥሏል። እስራኤል ለማንኛውም የኢራን ቀጥተኛ ጥቃት ምላሽ ለመስጠት እንደተዘጋጀች አስታውቃለች። ይህ በእንዲህ እንዳለ ሊባኖስ ያለው ሄዝቦላህ በሰሜናዊ እስራኤል የሚሳኤል ጥቃት እየፈጸመ ሲሆን የየመኑ ሁቲ ደግሞ እስራኤል ላይ ድሮን ጥቃት ከፍቷል። በዚያ ወገን እንግሊዝ፣ አሜሪካና እስራኤል፣ በዚህ ወገን ደግሞ ሄዝቦላ፣ ሁቲና ኢራን ወደ ለየለት ጦርነት ገብተዋል።